ኢትዮጵያ የነበረውን ጦርነት ጋር ተያይዞ የተወሰኑ የአፋር ታጣቂ ቡድኖች የትጥቅ ትግል እናካሄዳለን በሚል በሰሜኑ የጦርነት ውስጥ ተሳትፎ ነበረ። ከጦርነቱ ማለቅና ከፕሪቶሪያው ሰላም ስምምነት በኋላም የትጥቅ ትግልን እንቀጥልበታለን ብለው ቆይተው ነበር። ከጦርነት ጊዜ ጀምሮ ያው ያላቸውን የፖለቲካ ልዩነት፣ የሀሳብ ልዩነት ካለ ለሕዝቡ የሚበጀውና የሚጠቅመው በሰላማዊ መድረክ፣ በሰላም ውይይት፣ ዲሞክራሲያዊ በሆነ መንገድ መታገልና አብሮ መስራት ነው የሚያዋጣው። ስለዚህ የትጥቅ ትግል አዋጭ አይደለም፣ ኪሳራ እንጂ ትርፍ ስለማይኖረው ወደ ሰላም እንድትመለሱ በሚል በተደጋጋሚ የክልሉ መንግስት ጥሪ እያደረገ ነበር። በተመሳሳይ የኢትዮጵያ መከላከያ ሰራዊት በተለይ የመረጃ መምሪያው ከክልሉ መንግስት ጋር ሆኖ ከፍተኛ ጥረት ሲያደርግ ነበረ። እነዚህ ቡድኖች ወደ ሰላም መድረክ፣ ወደ ሰላም ወረዳ እንዲመጡ ረጅም ጊዜ የፈጀ፣ ነገር ግን ከሌሎች አካባቢዎች አንጻር ስናይ ደግሞ በአጭር ጊዜ ውጤታማ የሆነ የሰላም ውይይት ሲካሄድ ነበረ። ሁለት የተለያየ ስያሜ ያላቸው ቡድኖች ነበር አፋር ሆነው በተደራጀ መንገድ የትጥቅ ትግል ያካሂዱ የነበሩት። አንደኛው የአፋር ፌዴራሊስት ኃይሎች የሚባለው ዛሬ እዚህ የአቀባበል ስነ ስርዓት ያደረግንላቸው፣ ሁለተኛው ደግሞ የአፋር ነጻነት ግንባር የሚል በሁለት የተለያየ ቡድን ተደራጅተው ነበር ሲታገሉ የነበሩት። ከሁለቱም ቡድን ጋር በተመሳሳይ ጊዜ ውይይቶች እያደረግን ቆይተን በመጨረሻ በዚህ በጥቅምት ወር ውስጥ ውይይታችን ፍሬ አፍርቶ በስምምነት እነሱ ትጥቃቸውን ፈተው ሰራዊቱን በትነው በሰላማዊ መንገድ ለመታገል ተስማምቶ፣ የክልሉ መንግስትና ሕዝብ ደግሞ ባለፉት የግጭት ጊዜያት ውስጥ ለጠፉ ጥፋቶች ሁሉ በይቅርታ እንደሚያልፍ በራሱ ያንን አምኖ ይቅርታ ተቀብሎ ሁለቱም ዛሬ ተግባብተን በጋራ ለመስራት የተስማማንበት እና ስምምነታችን ለኢትዮጵያ ሕዝብም ለአፋር ሕዝብም officially ይፋ የምናደርግበት ቀን ነው የዛሬ ቀን። እና ለመላው የአፋር ሕዝብ፣ ለኢትዮጵያ ሕዝብ እንኳን ደስ አላችሁ።
የክልሉ መንግስትም ይሄ በክልሉ ሰላም እንዲመጣ፣ በክልሉ ውስጥ የታጠቀ የፖለቲካ ድርጅት ወይም ታጥቆ ክልሉን ሊረብሽ የሚችል የታጠቀ የፖለቲካ ድርጅት እንዳይኖር ከፍተኛ ፍላጎት አለው። በተጨማሪም ተቋማችን መከላከያ፣ በተለይም ኢትዮጵያ መረጃ ይህንን ኃይል አንድ ዓመት በላይ ድርድር፣ ንግግር አድርገን በሰላም ወደዚህ እንዲመጣ ያደረግነው ከፍተኛ ርብርብ፣ የአመራር ርብርብ ወደዚህ እንዲመጣ አድርገናል ማለት ነው። ይሄ ጠቀሜታው ለአፋር ብቻ ሳይሆን ለሌሎች ክልሎችም ከፍተኛ ጥቅምና ተሞክሮ ሊሆን በሚችል መልኩ ነው እዚህ ያለው ማለት ነው።
ሰራዊታችን እና አመራሮች በተለያዩ መንገዶች ወደ ትግል ውስጥ የነበረውን ትጥቅ ይዘው ወደ ትግል ውስጥ ስለነበሩ የተለያዩ መንገዶች እና የተለያዩ መሳሪያ አንግበው ትግል ውስጥ የነበረ ሰራዊትና አመራር ነው። ይህ አመራሩ።